አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖን ዘሰሉስ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ ፍጡራን ሁሉ ከሚጎዳ ደዌና መከራ አድኝኝ። በጉጉት በሰጎን ተመስለው ከሚያስቱ አጋንንት አድኝኝ። አስማት ከሚጽፉ፣ ጠልሰም ከሚጠለስሙ፣ በወፍ ከሚያመልኩ፣ በእሳት ከሚያሟርቱ፣ ጠጠር ከሚጥሉ ጠንቋዮች፣ እንጨት ጠርበው ደንጊያ ለዝበው ከሚያመልኩ አድኝኝ። ከዛፍ እግር ከተራራ ስር ለጣዖት ለአጋንንት ከሚሰዉ፣ በከዋክብት ከሚያመልኩ፣ በመጻሕፍት ምልክት ከሚጠነቁሉ አድኝኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ ይህን ሁሉ ከመስራት ይህን ሁሉ ከሚሰሩ ከሚያሰሩ አድኝኝ። እኔ ደግሞ በልጅሽ ልኖር በባሕርይ አባቱ ልድን በመንፈስ ቅዱስ እጅ ልጠበቅ እወዳለሁ። በሦስትነቱ ሃይማኖት ፈትል ተይዤ ልኖር እፈቅዳለሁ። የተሸረበ ፈትል ፈጥኖ አይቆረጥምና ሦስቱን ሥላሴ በማመን ደንጊያ መሰረት የታነጸውን የሲኦል አጋንንት አይችሉትም፣ አይበረቱበትም። እሊህ ደግሞ እንደመጣባቸው የሚገሱ እንዳገኙት የሚጠቅሱ መናፍቃን ናቸው። የቅድስት ቤተ ክርስቲያን ትንቢት የተናገረችባቸው እንዲህም ስትል ቀበሮችን አጥምዳቸው የያዙልን ጥቃቅኑን ቀበሮች የወይናችን ቦታ የሚያጠፉትን ወይናችን አብቧልና። ድንግል ሆይ በሰንካላው ጉድጓድ ጎዳና ከመሄድ እንድርቅም በቀናው ጎዳናም እንድሄድ አድርጊኝ። ድንግል ሆይ ዶሮ ጫጭቶቿን በክንፎቿ በታች እንድትሰውር በክንፈ ረድኤትሽ ጥላ ሰውሪኝ። ድንግል ሆይ የአማረ የተወደደ የነቢያት ነገር ተነገረልሽ። የአማረ የተወደደ ምስጋና ስለ አንቺም ተደረገ። የአብ ልዑል ክንዱ ጸለለሽ፣ የመንፈስ ቅዱስ ክንፉም ጋረደሽ። አንድ ልጁም ከአንቺ ሰው ሆነ። መልአኩ ገብርኤል ባበሰረሽ ጊዜ የአካላዊ ቃል ከገብርኤል ብስራት ጋር በሆድሽ አደረ። በመሃል እጁም የሚሸከመውን እርሱን የሁሉን ጌታ ፈጣሪን ተሸከምሽው። ሳይሰማ ወደ አንቺ መጣ፣ ሳይታይ ወረደ፣ ሳይታወቅ ተጸነሰ። ወንጌላዊ እንደተናገረ እንዲህም ሲል በኩር ልጇን እስከወለደች ድረስ ዮሴፍ ድንግል ማርያምን አላወቃትም። ስለዚህ ነገር የሳቱ የተሰናከሉ ብዙዎች ከወለደች በኋላ ዮሴፍ በግብር አወቃት በማለት እነዚህ መናፍቃን የኤጲፋንዮስ መጽሐፍ ጸረ ማርያም ይላቸዋል። እርሳቸውም ለራሳቸው ሐሰት ምክንያት አደረጉ። መጽሐፍ በተናገረው ቃል እንዲህም ሲል አዳም ሔዋንን አወቃት፣ ቃየልም ደግሞ ሚስቱን አወቀ። በነገሥትም መጽሐፍት ደግሞ እንዲህ ይላል፣ አቢሳን ዳዊትን አላወቃትም። ይህንን ነገር ምክንያት አድርገው ባለማስተዋል ወደ ድንግል መለሱ። ከወለደችም በኋላ ከዮሴፍ ተገናኘች በማለታቸው አወቃት ማለት ግን ወደ ሁለት ነገር ይተረጎማል። ከማወቅ ወደ አለማወቅ፣ ከመገናኘት ወደ አለመገናኘት። ወንጌላዊ ግን የበኩር ልጇን እስከወለደች ድረስ ዮሴፍ ድንግልን አላወቃትም ማለቱ አምላክ በሆዷ ስላለ የድንግል መልኳ ይለዋወጣልና ነው። መልኩ በሆዷ በተለወጠ ጊዜ ከእርሱ ጋር እንደ እርሱ መልኳ ይለዋወጣል። እንደ ንጹሕ ብርሌ መልኩ በውስጡ ባኖሩበት ጊዜ ውሃ መስሎ እንዲታይ፣ የወይን ጠጅ ባኖሩበት ጊዜ የወይን ጠጅ መስሎ እንዲታይ፣ በውስጡም ያለ ቀይ ነገር ቢሆን እንዲቀላ፣ ቁጽልጽልም ቢሆን እንዲቁለጸለጽ፣ ድንግል እንዲሁ የልጇ መልክ በሆዷ በተለወጠ ጊዜ የእርሷን መልክ ከእርሱ ጋር እንደ እርሱ ይለወጣል። እንደ ሮማን አበባ የምትቀላበት ጊዜ አለ። እንደ ናርዶስ አበባ የምትነጻበት ጊዜ አለ። እንደ ጽጌረዳ የምታንጸባርቅበት ጊዜ አለ። እንደ ገነትም ተክል የምትለመልምበት ጊዜ አለ። ከወለደች በኋላ ግን መልኳን አልተለወጠም። በመልኩ መለወጥ መልኳን የሚለውጠው የልጇ መለኮት ከእርሷ ከነሳው ትስብእት ጋር ከሆዷ ወጥቷልና። የልዑል እግዚአብሔር ጥበብ እንደምን ያለ ነው! ምን ይረቅ ምን ይጠልቅ! ለዚህ አንክሮ ይገባል። የልዑል ኃይሉም ስራም ፍጹም ገናና ነው። ፍርዱም እውነት ነው። የስሙም ምስጋና ብሩክ ልዑል ነው። በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያምን አምላክ ወደዳት፣ አከበራት፣ ከፍ ከፍ አደረጋት፣ በሁሉ ላይ አሰለጠናት፣ ሁሉንም አስገዛላት። አምላክም በድንግልና የወለደች እርሷን የንጽሕና የቅድስና መሰረት ሆነች። አቤት ሆይ ክብሯንና ገናንነቷን በመረዳት አመሰግናት ዘንድ ለልቦና የድምር እውቀትን ስጥልኝ። አቤት ሆይ ለአንደበቴ ኃይለ ቃሉን ስጥ፣ የማኅፀኗን መክበር የድንግልናዋን ነገር እናገር ዘንድ። እርሷም ደግሞ እኔን ለማዳን የታመነች ናት። ለድንቁርና የልቦና ለዓይኔም ብርሃኗ፣ ለጆሮዬም የበጎ ምስራች ዜና ናት። የእጆቼም የቅድስና አምባር፣ ለእግሮቼም እውነተኛ ጎዳና፣ ለአንገቴም ድሪያ ሸንክታብ፣ ለራሴም አክሊል ዘውድ፣ ለአፌም የጣፈጠ ማዕድ፣ ለአፍንጫዬም የሽቶ መዓዛ፣ ለመዋረዴም ከፍታ ለሕመሜም ጤና ናት። ድንግል ሆይ ንጽሕናን እንደ መላእክት የለበሽ እንደ ነቢያትም መንፈስ ቅዱስን የተመላሽ ሁሉንም አሸናፊ በሚሆን በልዑል እግዚአብሔር እጅ የታነሽ የመለኮት ማደሪያ ነሽ። የአሕዛብ ብርሃን፣ የነገስታት ኃይል፣ የምድር መሰረት፣ የሰማይ ጽናት፣ የአየር ርቀት፣ የባህር ጥልቀት፣ የደመናት ግዝፈት፣ የዝናማት መታዘዝ፣ የፀሐይና የጨረቃ የከዋክብት ጸዳል አንቺ ነሽ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በሁሉ ተመሰልሽ፣ በሁሉም መሰልሁሽ። አንቺን ግን የሚመስል የለም። ሰማይ አይተካከልሽም፣ ምድርም የሆድሽን ስፋት ያህል አትሆንም። የማትችለውን ችለሽዋልና የማትሸከመውን ተሸከምሽው። ስለዚህም ክብርት ነሽ። ኪሩቤል የልጅሽ ሰረገሎች ናቸው፣ ሱራፌልም ከበኩር ልጅሽ በታች ወድቀው ይገዛሉ። ክብር ለከፍታሽ ነው፣ ገናንነትም ለጌትነትሽ ነው። ቅድስት ድንግል ሆይ ጉልበታችን፣ ኃይላችን፣ ሞገሳችን፣ ክብራችን፣ ተድላ ደስታችን አንቺ ነሽ። ለዘመዶቻችንም መመኪያ ሆንሽ። የዓለም ሁሉ መድኃኒት በአንቺ ተደረገ። የአምላክም ይቅርታው በሰው ልጆች ላይ በአንቺ ጸና። የፍጡር ባህሪ ከፈጣሪ ጋር አንድ አካል፣ አንድ ባህሪ፣ አንድ ገዢ ስራ እጅግ ድንቅ ነው። ሰሪ ስራውን መልበስ እጅግ መንክር ነው። ሰሪ ስራውን የለበሰበት ስርዓት እጹብ ነው። ፈጣሪ ፍጡሩን መልበስ ይህ ትሕትና እጅግ የተደነቀ ነው። ድንግል ሆይ አሁንም ወደ ልጅሽ እጮኻለሁ እንዲህም ሲል ከመላእክት ልዕልና ይልቅ የሰውን መዋረድ የወደድክ ስለ ሠራሁት ኃጢአት አትናቀኝ፣ አትንቀፈኝ። ከሰማያውያን መላእክት አንድነት ይልቅ ምድራውያን ፍጥረታት ለመሳተፍ የወደድክ ሆይ ነውር ነቀፋ ከሌለበት ከመለኮትነት ምስጢር አሳትፈኝ። ከኤሳው መልክ ይልቅ የያዕቆብን የፊቱን ደም ግባት የወደድክ ሆይ አቤቱ ስለ ሠራሁትም ኃጢአት እኔን አትናቅ። እኔ አንተን አምላኬን በደልሁ፣ ኃጢአትንም አብዝቼ ሠራሁ። አንተ ንጹሕ አድርገህ ፈጠርከኝ፣ እኔ ግን በጠላቴ ምክር በደልሁ። አንተ በሃይማኖት በትሩፋት አስጌጥከኝ፣ እኔ ግን ኃጢአትን በመውደድ ጌጤን ሽልማቴን ተውሁ። አቤቱ ሆይ ለመንፈስ ቅዱስ ማደሪያ ይሆን ዘንድ እኔን በምግባር በሃይማኖት ለማነጽ ትጋ። መንቀሳቀስ በሌለበት ኃጢአትን በመውደቅ የተጎዳሁ እንዳልሆን አቤት ሆይ እኔን ይቅር ለማለት ትጋ፣ ይቅርታ ካንተ ዘንድ ነውና። አቤት ሆይ ቁስሌ የሚፈወስበትን መድኃኒት አንተ ታውቀዋለህ። አቤቱ ድካም የሚበረታበትን አንተ ታውቀዋለህ። አቤቱ ሕይወቴ የሚያምርበትንም ጥበብ ምክንያት አንተ ታውቃለህ። ሰራተኛ ስራው የሚከናወንበትን ነገር ያውቃልና፣ ስራ ለሰሪው ጥበብም ለጥበበኛው ይታዘዛል ይከናወናልምና። አቤት ሆይ በመንፈስ ቅዱስ ኃይል ሸክላህን አድስ። አቤት ሆይ የእጆች ስራ እንደማይጠፋ አድርግ። አቤት ሆይ የወዳጅህ የአብርሃምን የይስሐቅን ኪዳን አስብ። የመረጥከውን ኪዳንም ሕግህንም ለመጠበቅ ከሕዝብህም የለየኸውን በሕግህ ያጸናኸውን በስምህም ያስጠራኸውን ለቤተ ርስትም ዕድል ፈንታ ጽዋ ተርታ ያደረግከውን ያዕቆብን አስብ። አቤት ሆይ ከአንደበትህ በወጣው ቃል መብራትነት ለሕዝብህም ያበራ ዘንድ መሪ ያደረግከውን የታመነ የሙሴን ቃል ኪዳን አስብ። ለእስራኤል ልጆች ላይ መሲህ ሊሆን የቀባኸውን በፊትህም ሞገስ ያገኘውን የባሪያህን የዳዊትን ቃል ኪዳን አስብ። የአዳም አባቱ አንተ ስትሆን እናት የሆነችም የተባረከች ንጽሕት ቅድስት ሙሽራ የወለዱትንም የእነዚህን ቅዱሳን ሁሉ አስብ። አቤት ሆይ ከሰማየ ሰማያት ወርደህ በቅድስት ድንግል ማኅፀን ማደርህን አስብ። አቤት ሆይ በማኅፀኗ 9 ወር መወሰንህን አስብ። የቀኑ ቁጥር ግን 275 ቀን ነው። አቤት ሆይ ድንግል ስትሆን ከእርሷ መወለድህን፣ ንጽሕት ስትሆን በጡቷ ማደግህን አስብ። አቤት ሆይ በጎል መጣልህን በጨርቅ መጠቅለልህን አስብ። አቤት ሆይ ይህንን ሁሉ አስበህ እኔ ባሪያህን ስለ ኃጢአቴ አትናቀኝ፣ አትንቀፈኝ። በማዳንህ እርዳኝ፣ በመድኃኒትህም ጋሻ ጋርደኝ። አቤት ሆይ ስለ ወለደች ቅድስት ድንግል ማርያም አማላጅነት፣ ስላሳደጉ ጡቶቿ፣ ስለ ሳሙ ከንፈሮቿ፣ ስላቀፉ እጆቿ፣ ስለ ተቀበሉህም ጉልበቶቿ አካልም ይሆንህ ዘንድ ስለ ነሳኸው ነፍስና ሥጋዋ እርዳኝ፣ ቀድሰኝ፣ ጠብቀኝ። አቤት ሆይ ስለ ንጽሕት እናትህ ድንግልና እኔን ከርኩሰት አንጻ፣ ትሕትናዬንም ምረጥ። አቤቱ ስለ እናትህ ክብርትነት ስለ ገናነቷን ባርከኝ። አቤት ሆይ ቅዱሳን ሐዋርያትን እንደወደድክ እንደመረጥካቸው እኔንም ደግሞ ውደድ። በሰማያዊ ማኅበራቸውም ከእርሳቸው ጋር አንድነት አድርገኝ።
ወደ ሰርጋቸውም የተጠራሁ ልሁን። በዚህም ዓለም እኔን ባሪያህን ከሚቃረነኝ ሁሉ አድነኝ። ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይም ብወጣ አንተ ከዛ ነህ። ምንጣፌን ከሲኦል ባነጥፍ ከዛም እነሆ አንተ አለህ። እንደ ንስር የንጋቱንም ክንፎች ብወሰድ፣ በባሕር ዳርም ብቀመጥ ከዚያ ደግሞ እጅህ ትመራኛለች፣ ቀኝህም ትይዘኛለች። አቤቱ ከአማልክት አንተን የሚመስል የለም፣ እንደ ስራህም ስራ የለም። አኗኗርህ የተሰወረ ነው። በዓለም ሁሉ ሙሉ ስትሆን ለወደድከው እንጂ ለሁሉ አትታይም። ሰማይ ዙፋንህ ነው፣ ምድርም የእግርህ መረገጫ ናት። ባህር ባሪያህ ናት፣ ነፋሳትም ለአንተ ይታዘዛሉ። ፀሐይ መልእክተኛ ነው፣ የጨረቃ መንገድም በቃልህ የተሠራ ነው። ከዋክብትም በቃልህ የተተከሉ ናቸው። የዓለም ሁሉ ስፋት በእጅህ የተያዘ ነው። ነገር ግን የምትቀመጥባቸው አይደለም፣ በዳርቻቸውም ላይ አትወሰንም። ለግዛትም ወሰን ዳርቻ ያለውም፣ ለምስጋናህም ስፍር ቁጥር። በኃይልህ ጽኑ ብርቱ ስትሆን የሁለቱ አረጋውያን ልጅ ተሸከመችህ። በአኗኗርህ የምትፈራ ልዩ ስትሆን ታናሽ ብላቴና ቻለችህ። በአባትህ ቀኝ የተቀመጥክ ስትሆን በታችኛው ዓለም በጭኗ አድርጋ አቀፈችህ። ከልዑላን በላይ ልዑል የባሕሪ አምላክ ስትሆን በዚህ ዓለም ከትሑታን ጋር ተመላለስክ። በሁሉ ዘንድ ብቸኛ ስትሆን በሰው መካከል ታየህ። ላምና አህያም ጌታቸው እንደሆን ካወቁህ፣ በትንፋሻቸውም አሟሟቁህ። እስራኤል ግን አላወቁህም፣ አምላካቸውም እንደሆንክ ተመራምረው አልተረዱም፣ ከልቦናቸው ራቁ እንጂ። እንዲህ ነቢዩ ኢሳይያስ የተናገረው ነገር በላያቸው ይደርስ ይፈጸም ዘንድ እንዲህ አለው። በሬ የገዛውን አወቀ፣ አህያም የጌታዋን ጋጥ። እስራኤል ግን አላወቁኝም፣ ወገኖች አላስተዋሉም። በሀገራቸው ትንቢት የተነገረላቸው በዕብራይስጥ ልሳን የተጻፈላቸው እስራኤል ምንም ባያውቁህ ከዓለም አስቀድሞ የልዑል እግዚአብሔር ልጅ እንደሆንክን ያወቅኩ። አቤቱ እኔ በአንተ አመንኩ፣ ከዳዊት ዘር ከምትሆን ቅድስት ድንግል መወለድህን ዳግም አወቅኩ። አቤት ሆይ በአኗኗርህ የአብ ልጅ በሰውነትህ የድንግል ልጅ እንደሆንክ አመንኩብህ። አቤት ሆይ በመለኮትነትህ የአብ ልጅ በትስብእትህ የሰው ልጅ እንደሆንክ አመንኩብህ። አቤት ሆይ ከሕይወት ነቅ የተገኘ ሕይወት ነቅ እንደሆንክ አመንኩብህ። ከባሕሪ አምላክ የተገኘህ የባሕሪ አምላክ ከባሕሪ ሕይወት የተገኘ ሕይወት እንደሆንክ አመንኩብህ። ከወላዴ ባሕሪ የተገኘ ባሕሪ ልጅ ሆይ ከብርሃን የተገኘ ጸዳል ከእውቀት ባህር የተገኘ ጥበብ እንደሆንክ አመንኩብህ። አቤት ሆይ ለወለደህና ለወለደችህ አንድ ልጅ እንደሆንክ አመንኩብህ። የላይኛው ልደትህ ሌላ ነው፣ ሁለተኛው ልደትህ ሌላ ነው፣ ሰማያዊ ልደትህ ሌላ ነው፣ ምድራዊ ልደትህ ሌላ። የፊተኛው ልደትህ ከሕይወት እሳት የተገኘ የሕይወት እሳት ነው። የኋለኛው ልደትህ ከሴት የተወለደ አካላዊ ቃል። የፊተኛው ልደትህ ከኃይል የተገኘ ኃይል ነው። የኋለኛው ልደትህ የመለኮት ኃይል ነው። የፊተኛውን ሻሁት አላገኘሁትም፣ የኋለኛውን አሰብኩት አደነቅኩት። የፊተኛውን ሳልደርስበት አመሰገንሁት። የኋለኛውን በአብራክ ልቦና ሰግጄ እጅ ነሳሁት። የፊተኛው ልደት በሁለተኛው ልደት ታወቀ። የመለኮት ወገን በድንግል ወገን ተመሰገነ። ከድንግል ከተወለድህ ወዲህ ከአብ መወለድህን ሃይማኖት ተገለጸልኝ። ስለዚህም ዳዊት እንዲህ አለ፣ እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። ይህንም እንግዲህ ከእስራኤል ልጅ ከይሁዳ ወገን አካላዊ ቃል ስለ መወለዱ ይናገራል። ከድንግል መወለድህን የሚናገር ትንቢት ከአብ መወለድህ ታወቀ። አሁንም ባለመጠራጠር ከአብ መወለድህን አምናለሁ። ከድንግል መወለድህን አመሰግናለሁ። የድንግል ሆድ በሰማይ ካለው ብርሃን ሰረገላ ሰፋ። የድንግል ሆድ ከአየር በለጠ ከፍ ከፍ አለ፣ በኪሩቤል ዘንድም ተመሰገነ። የድንግል ሆድ የሰማይ ደጅ ሆነ፣ ሳይከፈትም የፀሐይ መውጫ መግቢያ ነው። የድንግል ሆድ በእውነት ለጽድቅ ገንዘብ ሳጥን ሆነ። የድንግል ሆድ ለልዑል እግዚአብሔር ማደሪያ ሆነ። አሁንም እግዚአብሔር እናመስግነው እንዲህም እያልን ለአንተ ምስጋና ይገባል። ለባሕርይ አባትም ለአብ ለባሕርይ ሕይወትም ለመንፈስ ቅዱስም ምስጋና ይገባል ለዘላለሙ። ለተሸከመችም ገናናነት ለወለደችም መገዛት ለእናትህም ውዳሴ ስግደትና ቅድስና ይገባል። አሁንም ጸሎቴን እንደ ንጹሕ ዕጣን በፊትህ ተቀበለኝ። ወደ አንተም የጮኽሁትንም የልመናዬም ነገር አድምጥ። አቤቱ የኃያላን አምላክ ስማኝ፣ የያዕቆብ አምላክ አድምፀኝ። አቤቱ ሃይማኖቴን እይልኝ። አቤቱ ጋሻችን ሆይ ተመልከተን፣ ቀብተህ ወዳነገሥከውም እይ።
አቤቱ ወደ አንተ የለመንኩትንም ልመናዬን ስማኝ፣ ከጠላቶቼ ፍርሃትም ሰውነቴን ጠብቅ። ከክፉዎች ሸንጎች ከክፉ አድራጊዎችም ሁከት ሰውረኝ። አቤቱ እንደ ሰይፍ ምላሳቸውን ከሳሉ መራራ ነገራቸውን እንደ ቀስት ከገተሩ ጠብቀኝ። አምላኬ ሆይ ጩኸቴን ስማ፣ ጸሎቴን አድምጽ። አቤቱ ጸሎቴን ስማ፣ ጩኸቴን አድምጽ፣ ልመናዬም ወደ አንተ ይድረስ። በመከራዬም ፊትህን ከኔ አትሰውር፣ ጆሮህንም ወደ እኔ አዘንብለህ በጠራሁ ጊዜ ፈጥነህ መልስልኝ። አንተን አምናለሁ፣ ማለዳ ምሕረትንም አሰማኝ። የሚሄድበትን መንገድ ምራኝ፣ ነፍሴንም ወደ አንተ አንስቻለሁ። አቤቱ በአንተ ተማጽኛለሁ፣ ከጠላቶች እጅ አድነኝ። በጎ ፈቃድን ለማድረግ አስተምረኝ፣ አንተ አምላኬ ነህና በጎ መንፈስህንም በቀናችው መንገድ ይምራኝ። አቤቱ ስለ ስምህም አድነኝ፣ በጽድቅህም ነፍሴን ከመከራ አውጣት። በጸጋህም ጠላቶቼን አጥፋቸው፣ ነፍሴን የሚያስጨንቋትን ሁሉ ደምስሳቸው። እኔ ያንተ ባሪያ ነኝና ቃሌን አድምጽ። አቤቱ ሐሳቤን አስተውል፣ የጩኸቴን ቃል አድምጽ። ንጉሴና አምላኬ ሆይ ወደ አንተ ጸልያለሁ፣ ማለዳ ድምፄን ትሰማለህ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ አንቺ ደግሞ ለጸሎት መጨመሪያ የወርቅ ማዕጠንት ሁኚ። ልመናዬ በአንቺ ወደ ልጅሽም ኢየሱስ ክርስቶስ አቀርብ ዘንድ ካህን ዕጣኑን ከወርቅ ማዕጠንት እንዲጨምር እንዲሁም ጸሎቴም ከጆሮሽ እጨምራለሁ። ካፌ የወጣውን ቃል ተቀበዪው፣ በልቦናሽም ያደረ ይሁን። የልቦናሽም ትጋት ወደ ልቦና ትጋት ይሁን፣ የልቦናሽም ሐሳብ ወደ ልቦና ሐሳብ ይሁን። ልጅሽንም ለምኚው እንዳያሳፍረኝ ተስፋም እንዳያስቆርጠኝ የልቤንም ግዳጅ እንዲፈጽምልኝ ዘወትርም የተመኘሁትን እንዲሰጠኝ በመንፈስ ቅዱስ በረከትም ይባርከኝ። የእጄንም ሥራ ሁሉ ያቅናልኝ። በልቦናም የሰው መውደድን ያሳድርብኝ፣ በሰውም ልቦና የኔን መውደድ ያሳድርበት። የእርሱንም ቸርነት በልቤ ይጨምር። በመለኮት ጨው የጣፈጥኩ ያድርገኝ። የጥበብ መብራትንም በልቦና ያብራ። የእውቀት መንፈስም ከኔ ላይ አይራቅ። ይህን ነገር ከልጅሽ ከወዳጅሽ ለምኝልኝ፣ ከክርስቲያንም ልጆች ጋር ሁሉ አስማሚኝ። ልጅሽንም ከሚወዱ ጋራ በፍቅር በአንድነት አኑሪኝ። ከክፉ ነገር ሁሉ ጠብቂኝ፣ ከጠላቶችም ወጥመድ ከአሽክላውም አድኝኝ። ለጽድቅ መገዛትን የተገዛሁ አድርግኝ፣ ከኃጢአት ሸክም ነጻ አድርግኝ። ኃጢአትን የሚሰራት ሁሉ የኃጢአት ባሪያዋ ነውና። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በላይ ሰለጥን ዘንድ ሰይጣንን አታሰናብችው። በምውልበትና በማድርበትም የልጅሽን ሰራዊቶች የሚሆኑ መላእክትን ይጎበኙኝ ዘንድ ከጠላት ጦርም ያድኑኝ ዘንድ በልጅሽ መስቀል አጥርነት ጠሪኝ። እኔ ባለሁበት ስፍራ ሁሉ ርኩሳን መናፍስት እንዳይገቡ በቅድስናሽ መጎናጸፊያ ሰውሪኝ። በልብስሽም መዓዛ አሻተት ዘንድ ከእንቅልፍም በነቃው ጊዜ ያለ ስንፍና እንዳመሰግንሽ ጸሎቴን ለማስታጎል እንቅልፍ በመጣብኝ ጊዜ የልጅሽ የመለኮትነቱ ኃይል በቅንድቤ ከሽፍሽፍቴ ያርቀው። አንደበቴ አንቺን ለማመስገን የተጋ የነቃ ይሁን። እግሮቼንም በፊትሽ ሳይናወጡ ይቁሙ። ግዳጄን ከአንቺ ዘንድ እስክፈጽም ድረስ ለጸሎትም እጆቼ የተዘረጉ ይሁኑ። ከጌታው ደሞዙን እንደሚቀበል ሰው ሁሉ አስሩ ጣቶቼ እንደ ፋና መብራት ይሁኑ። ጠላቴን ይወጋው ዘንድ የእሳት ሰይፍም ከአንደበቴ ይውጣ፣ የሚቃረኝን ይቆርጠው ዘንድ። በጸሎት ሳለሁ በላይ ሐሳብን ማብዛትን እንግዲህ ወዲህ አይድገም። የሚወላውልም ልቦና አያምጣብኝ። አባቶች ቅዱሳን መነኮሳት እንዲህ ይላሉና ከእግዚአብሔር ፊት የሚጸልይ ሁሉ የልቦናውም ሐሳብ ከቤተ ክርስቲያን ውጭ ቢሆን ወይም ወደ ስራው አንድ ልጅ ያለውን ከእርሱም ሌላ የሌለውን ሰውንም ይመስላል። እርሱም በእግዚአብሔር ፊት የሰዋ እርሱ ደግሞ ስለ ሥጋዊ ነገር የሚደክም የነፍሱን ነገር ቸል የሚል ይመስላል። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ልቦናዬን በመንፈስ ቅዱስ እሳትነት የተቃጠለ የተሟሟቀ አድርጊው። ከሰይጣንም ወገን የሚገኘውን የልቦናዬን መቀዝቀዝ ስንፍናዬንም አርቂው። ሐሳቤም በመንፈስ ቅዱስ ሙቀት የተሟሟቀ ይሁን። ጽጋግና ጨለማም ከኔ ይራቅ። ልቤም እንደ መብረቅ ብርሃን ይብራ፣ እንደ ሚያዝያም ፀሐይ በኃይልም እንደሚታይ ይሁን። በማናቸው ነገር ሁሉ ችግረኛ አታድርጊኝ። እናትም ለልጆቿ እንድትተጋ ለግዳጄ ሁሉ ትጊ። ዓይኖቼ ወደ አንቺ ያንጋጥጣሉ። አገልጋይ ከእመቤቷ እጅ እንደምትጠብቅ ዓይኖቼ ወደ አንቺ ያንጋጥጣሉ። ባሮች ወደ ጌቶቻቸው እጅ እንዲያንጋጥጡ ዓይኖቼ ወደ አንቺ ያንጋጥጣሉ። ልጆች ወደ አባቶቻቸው እጅ እንዲያንጋጥጡ ዓይኖቼ ወደ አንቺ ያንጋጥጣሉ። ልጆች ወደ እናቶቻቸው እንዲያንጋጥጡ ዓይኖቼ ወደ አንቺ ያንጋጥጣሉ። ሰራዊት ወደ ንጉሡ እጅ እንዲያንጋጥጡ ዓይኖቼ ወደ አንቺ ያንጋጥጣሉ። ሕዝቡ ወደ መኮንኑ እጅ እንዲያንጋጥጡ ዓይኖቼ ወደ አንቺ ያንጋጥጣሉ። ስለ አንቺ ልመና የልጅሽን ምሕረት ይወርድልኝ ዘንድ በእስራኤል ልጆች ሰፈር መና እንደወረደ የመናውም አተያየቱ እንደ ድንብላል ጥቃቅን እንደ አመዳይም ነጭ ነው። ጣዕሙም እንደ ማር ወለላ ከቅቤ ጋር ነው። ከልጅሽ ምሕረት ይልቅ ምን ይጣፍጣል? ከልጅሽም ይቅርታና ንጹሕነት ይልቅ ምን ይነጻል? በደለኛው እንዳልበደለ ያደፈው እንዳላደፈ ኃጥኡን እንደ ጻድቅ ዘማዩን እንደ ድንግል ያደርገዋል። አሁንም ደግሞ ይህንን የሚያነጻውን ይቅርታው በእኔ ላይ ይውረድ፣ ርኩሰቴን ያነጻ ዘንድ የልጅሽንም ምሕረት ዝናብ በላይ ላይ ይውረድ፣ የሰውነቴን ርኩሰት ያጥብ ዘንድ። በዕብራይስጥ ማርያም የተባልሽ እመቤቴ የተመረጥሽ ድንግል ማርያም ሆይ አንጋጥጬ እንዳላፍር አምኜ ተስፋ እንዳልቆርጥ የተመኘሁት እንዳላጣ አድርጊኝ። ድንግል ሆይ በንጽሕና መንፈስም ማደሪያ ለበረከትም አዳራሽ አድርጊኝ። ለጸሎት ሰረገላ ለምስጋና መሰላል አድርጊኝ። ድንግል ሆይ የመጽሐፍት ነገር ማከማቻ መዝገብ ለሃይማኖትም ሽቶ ሙዳይ አድርጊኝ። ድንግል ሆይ በየዋህነት የተጌጽሁ በትዕግስትም የተከለልኩ አድርጊኝ። በዕብራይስጥ ማርያም የተባልሽ እመቤቴ የተመረጥሽ ድንግል ማርያም ሆይ ወደ አንቺ የቀረብኩ ወደ ልጅሽም አንድ የሆንኩ አድርጊኝ። አሁንም ወደ አንቺ ጮኻለሁ፣ የወደድኩትን ነገር የሻሁትን ባሰብኩት ሁሉ ታሳምሪልኝ ዘንድ። በኢያቄም በአባትሽ ወገን የንጉሥ ልጅ ሆይ አመሰግንሻለሁ። የዳዊት ልጅ ነሽና የሊቀ ካህናት ልጅ ሆይ ውዳሴሽን አቀርባለሁ። ከእናትሽ ወገን የአሮን ልጅ ነሽና ገናንነትሽን አደንቃለሁ። የነገድሽንም ወገን አመሰግናለሁ። ከቤተ መንግስትና ከቤተ ክህነት ተገኝተሻልና ስለዚህም የነጎድጓድ ልጅ ነሽ እልሻለሁ። ያዕቆብና ዮሐንስ ኦነርጌስ ብሎ እንደጠራቸው ይህም የነጎድጓድ ልጆች ማለት ነው። ከቤተ መንግስትና ከቤተ ክህነት ናቸውና ስለዚህም የነጎድጓድ ልጆች ተባሉ። እኔም የነጎድጓድ ልጅ ነሽ አልሁሽ። የመወለድሽ ድምፅ ዜና እንደ ነጎድጓድ ድምፅ ይሰማልና። ከሁለቱ ከተቀቡ ነገድ በነቢያት አለቃ በሙሴ እጅ ለክህነት ከተቀባው ከአሮን ቤት በሳሙኤል እጅ ለመንግስት ከተቀባው ከዳዊት ዘር ደግሞም የአንበሶች ልጅ ነሽ እልሻለሁ። እንደ አንበሳ ግልገል ጩኸትም እንደ ሴትም አንበሳ ድምፅ የልደትሽ ዜና ይሰማልና በአባቱ ያዕቆብ ይሁዳ የአንበሳ ግልገል ብሎታልና። ስለዚህም የአንበሶች ልጅ እልሻለሁ። ሰለሞን እንደተናገረ እንዲህም ሲል አንቺ ሙሽራ ከሊባኖስ ጋር ነይ፣ ከአንበሶች ጉድጓድ ወጥተሽ ነይ። ከተመረጠ ነገዱ የተነሳ የሚመካ ወገን የመወለድሽ ዜና እጅግ ግሩም ነው። ድንግል ሆይ በመልክ በደም ግባትሽ ያማርሽ የተወደድሽ የተጌጥሽ ነሽ። ከእግርሽም እስከ ራስሽም ድረስ ክፉ የለም። በነገድም ወገን የተመረጥሽ ነሽ። በመልክና በደም ግባትም ሁሉ ይልቅ ያማርሽ የተወደድሽ፣ በንጽሕናሽም የተሸለምሽ፣ በቅድስናሽም የተከለልሽ፣ በሁሉም ፍጹምት ነሽ። አንቺን ለማመስገን ቃሌን ከፍ ከፍ አደርጋለሁ። ለውዳሴሽም በኃይል እጮኻለሁ። ለመዝሙርሽም በእጆቼ አጨበጭባለሁ። ለእልልታሽም በእግሮቼ እንበረከካለሁ። ለክብርሽም መገዛት እሰጣለሁ። ስግደትም ለገናነትሽ ለሆድሽም ፍሬ ምስጋና በአፌ እጨምራለሁ። የማኅፀንሽም ፍሬ ለጆሮዬ የጣፈጠ ነው። የሽቶሽም መዓዛ ለአፍንጫ ያማረ የተወደደ ነው። የድንግልናሽም ምስጋና ንጹሕ የወይን ጠጅ እንደጠጣ ልቦናን ደስ ያሰኛል። ስለ አንቺም ደስታዬ ምን ያህል ነው! ሐሴት ስለ ክብርሽም ምንኛ ነው! አነጋገርሽ ያማረ ነው፣ ነገርሽም የጣፈጠ፣ ከንፈሮችሽም የሐሴት መፍሰሻ፣ አንደበትሽም የምስጋና ጎርፍ ያለበት ነው። እጅግ አማርሽ፣ እጅግም ተወደድሽ። መልክሽም ምንኛ ውብ ነው! ውድሽም እንደምን ነው! ፍቅሬ ሆይ በደስታሽን ቁመትሽም የሰሌን ዛፍ ይመስላል። የልብስሽም ሽታ እንደ ሽቶ ሽታ ነው። የአፍሽም መዓዛ እንደ ወይን አበባ ነው። የአፍሽም አከፋፈት እንደ ቀናንሞስ አበባ ምዑዝ ነው። ከሊባኖስ እንጨት ሁሉ ጋር ሁለንተናሽ ያማረ የተወደደ በመንፈሳዊ ጌጥ የተጌጠ ነው። የምስጋና መብራት ይከብሻል። ከመለኮታዊ ብርሃን ጋር የብርሃን እናት ሆይ የመሲህ እናት፣ የአምላክ እናት፣ የዓለም መድኃኒት እናት፣ የናዝሬቱ ኢየሱስ እናት ከልጅሽ ዘንድ ለምኝልኝ። ለሥጋዬ መበረታታትን፣ ለነፍሴ እረፍትን፣ ለልቤ ሐሴትን ከዛሬ እስከ ዘላለሙ ድረስ ሕይወትን ከልጅሽ ከወዳጅሽ ከመድኃኔ ዓለም ዘንድ አሰጭኝ። አሜን። እመቤቴ ሆይ ከሥጋዬ ሞት ለዘላለሙ ታድኝ ዘንድ አድኝኝ አልልም። ለዘላለሙ የሚኖርስ ሞትንም የማያያት ማን ነው ተብሏልና። እኔስ የምለው እንዲህ ነው፣ ንስሐ እስክገባ ድረስ እንዲቆይልኝ የንስሐ ፍሬን እስካቀርብለት ቸርነቱን ደስ እስካሰኝ እንዲጠብቀኝ ነው እንጂ። እመቤቴ ሆይ አንቺ ጠብቂኝ፣ ለዘወትርም ከእኔ እንዳትርቂ ነፍስና ሥጋዬ ወደ አንቺ አደራ እሰጣለሁ።
በዕድሜም ሁሉ ለዘወትር አትተይኝ። በዚህም ዓለም በሚመጣውም ዓለም እኔን ባሪያሽን ከሚመጣብኝ መከራ ሁሉ ጠብቀሽ በረድኤትሽና በበረከትሽ ከእኔ አትለይ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።